ሰላም ሰላም፣ እንደምን አላችሁ? ድምፃዊ ጌትሽ ማሞ ነኝ።
እጅግ ያልተጠበቀና አስደንጋጭ መረጃ ተሰምቷል። ድምፃዊ ጌትሽ ማሞ የፕሮቴስታንት እምነትን መቀበሉ ተሰምቷል። ተወዳጁ ድምፃዊና የዜማና ግጥም ደራሲ ጌትሽ ማሞ ኢየሱስ ክርስቶስን የግል አዳኝ በማድረግ መቀበሉን በማህበራዊ ትስስር ገጾች በስፋት ተዘግቧል። ድምፃዊው ከዚህ በኋላ ድምፃዊነቱን አቁሞ ሙሉ በሙሉ የመዝሙር ስራዎችን የሚሰራ መሆኑን አሳውቋል ነው የተባለው።
ጌትሽ ማሞ በጌታ ነው። ቤተሰብ እግዚአብሔር ይባረክ።
እኔ አሁን ከዛ በኋላ ልክ እንዳደግኩ ትንሽ ወደ 8 ዓመት 7 ዓመት እንደደረስኩ ምናምን በቃ ችግር ተፈጠረ። የወሰዱኝ ሰዎች ደግሞ ትንሽ በቃ እንትን አላሉም መሰለኝ። የኔም ባህሪ መጥፎ ሆነ። በጣም አስቸጋሪ ሆንኩ ሰፈር ውስጥ ምናምን ነገር በቃ ከዛ ከቤትም ወጣሁ። ከቤት ወጥቼ በረንዳም ምናምን አድር ነበረ። ወደ ስቴዲዮም አካባቢ፣ ወደ ብሔራዊ ቲያትር ምናምን ብዙ ህይወት አሳልፌያለሁ።
ሀብታም ነኝ። Serious ከልቤ ነው የምላችሁ። በጣም ሀብታም ሰው ነኝ። እችን የምስራች ልንገራችሁ። በእግዚአብሔር ቤት ውስጥ በየዋሃት መንፈስ የሚመላለሱ ሰዎች እግዚአብሔር ጸሎታቸውን ለመስማት ጊዜ አይፈጅበት። ክፍት ነው አየሩ፣ አለቀ። Father God, I pray something before you, Lord ስትል ገና ሰማያት ክፍት ነው። እኔ አሁን ለምሳሌ ትልቁ ትልቁ ማቀው ህይወቴ ይሄ ነው። ምንም ከሰው ኋላ ምንም የሌለው ይሄ ዝም ብሎ ይሄ ልጅ እያካበደ ምናምን ነበር የሚባለው። የምስራች ልንገረው ለዚህ ጉባኤ፣ ሀብታም ነኝ። Serious ከልቤ ነው የምላችሁ። በጣም ሀብታም ሰው ነኝ። ከጥቂት ዓመት በፊት ጴጥሮስ ሄዶ የማርቆስ እናትን ቤት በር ሲያንኳኳ ስለሱ ልቀቅ በኢየሱስ ስም እንልሃለን፣ እናዛለን፣ እንገነድሳለን፣ ጴጥሮስን ልትበላ ያለ ምናምን እያሉ እያለ መጥቶ ሲያንኳኳ ሮዴ የምትባለው የቤት አገልጋይ ወጥታ ስትከፍት እላዩ ላይ ነው የዘጋችው። አላመነችም። እየተጸለየ እንዴት ተለቀቀ ነው። ከዛ ገብታ ስትነግራቸው ጴጥሮስ በደጅ ቆሟል፣ መልአኩ ነው አሏ። ግን second chance ሰጥተው ሲያዩት ጴጥሮስ ነው። የየዋሃት ጸሎት እንዲህ ነው። እግዚአብሔር ፈጥኖ እየጸለዩ መልሳቸውን በራፋቸው ላይ ነው።
የመድኃኔዓለም ታቦት ብለው እንደቀረጹት የፄዋ ለጽድቅና የፈረጎ የመጥቆራ ታቦት ተቀርጿል። የኦርቶዶክስ ቤተ እምነት። ታዲያ ይሄንን ካልተናገርክ የአንተ ክርስትና ምንድን ነው? አሁን በጣም የማዝንባቸው ጴንጤዎች አሉ። በጣም እኛ ለምንናገረው የሚሳቀቃሉ ቁጭ ብሎ። ይሄ ሁሉ ጉድ እዚህ ምድር ላይ ተሰብስቦ እያየ ያንተ አገልግሎት ይህን ማይነቅፍ ከሆነ፣ ይሄንን አካሄድ ማታፈርስ ከሆነ የማንን ወንጌል ነው እያገለገልክ ያለኸው? ምንድን ነው እየሰራህ ያለ? በየቀኑ አጋንንት ማውጣት ወይም ደግሞ የመጣው ሰው ሲወድቅ ስታይ ከየት መሰለ? ከምንጩ እኮ ነው ማድረቅ ያለብህ። ወደ አንተ ቤተ ክርስቲያን ተሰብስቦ የሚመጣ በአጋንንት ተሞልቶ የሚመጣው ሰው ከየት የመጣ? ከምንጩ አታደርቀውም እንዴ? ወጥተህ ምንጩ እኮ አለ። ምንጩ እየተሻሸ የሚገባበት እኮ አለ። እየደገመ የሚደግመው መጽሐፍ በየቅጠሉ መካከል የተጠቀጠቀ የአጋንንት መዓት ያለበት መጽሐፍ ይዞ እየተሳለመ እሱ እየገባበት አንተ እዛ ሄደን እንትን አንተ ጋር የመጣውን ነፃ አወጣሁት ብትል ምን ዋጋ አለው? ዋናውን ሰንኮፉን ችግሩን ካልተናገርክ ያንተ አገልግሎት ምንድን ነው? ኤልያስ ቢኖር በዚህ ዘመን ምንድን ነው የሚናገረው? Tell me, tell me። አስተያየት ለመስጠት የሚፈልጉ ሰዎች አሉ። ፖለቲከኞች ናቸው እነዚህ። ይኸውልህ እኔ የጌታዬን ወንጌል ከፖለቲካ ለይቼ ነው ማለት በደንብ ጽድት ንጥር ያለ የእግዚአብሔር መንግስት ወንጌል ኃጢአትን ይጸየፋል፣ ጥንቆላን ይጸየፋል። ሃሌሉያ! መተተኛን ይቃወማል። ይሄ ዮሐንስ መጥምቁ በኤልያስ መንፈስና ኃይል ነው ይሰራል የተባለ። በኤልያስ መንፈስና ኃይል የትኛው መንገድ የሳተ ሁሉ በእግዚአብሔር ቃል ይነገረዋል ማለት ይነገረዋል። በቃ አገልጋይ ነኝ ካልክ፣ ቃሉን ይዤ ነው ማገለግለው ካልክ፣ ለፖለቲካ ሲሆን ኦርቶዶክስ የምትሆንበት፣ ከዛ ደግሞ የሆነ ጊዜ ላይ ደግሞ ተለውጠ ጴንጤ የምትሆንበት አሰራር የለም። አማኝ ከሆንክ አማኝ ሁን፣ ካልሆነ ያለህበት መስመር አትድንበትም፣ አትድንበትም በምንም ታም። በቃ እሹሩሩ የሚባል ጥንቆላ የለም ስል የለም። እሹሩሩ የሚባል ጥንቆላ የለም፣ ድግምት የለም። እሹሩሩ የሚባል አምልኮ የለም። እኔ የተናገርኩትን እነሱ መልስ እየሰጡ ነው። እናንተ ምን ቤት ሆናችሁ ማን ሆናችሁ ነው መሀል ቤት ለመጫወት የምትፈልጉት? ሰንበሌጥ እዚህ ጋር የሆነ ነገር ሞቅ ሲል ወደዚህ፣ እዚህ ጋር ሞቅ ሲል ወደዚህ የምትሆነው ምን ሆነ ነው? የማታውቀውን የምትዘላብደው ማለት ነው። ስለዚህ ይሄ ያልኖረበትን የማያውቀውን መድረክ ላይ ቆሞ እንዲህ አይባልም ምናምን የሚለው አይገባውም። መቼም መቼም አይገባው። አንድ ቀን ይሄ አያስኮ ፖለቲካ ይቀርና ሰው ይታዘባል። በቃ ተው፣ ፖለቲካ ተው፣ ክፋት ተው፣ ተንኮልና group ተው። ወደ እግዚአብሔር መንግስት ሐሳብ ብትመጣ ይሻላል። በህዝቡ ላይ የሾመውን መጋቢ ሊቆጣጠር የሚመጣ ጌታ፣ የእረኞች አለቃ የሚባል፣ በሱ ፊት መልስ ለመስጠት ነው መኖር ያለብህ። እዚህ ምድር ላይ ያለው ነገር ሁሉ ይቀራል። ለዚህ እውነት ታመን፣ ለእግዚአብሔር ቃል እውነት ታመን። ጎመን ቀንጣሿን ምች መታት እንደተባለው ማለት ጥንቆላን ማትቃወም ከሆነ ምንድን ነው የምትሰራው? ምን እያደረግክ ነው? ህዝቡ ያለበት ችግር ይሄ ነው፣ በግልጽ እየታየ ያለ። እንኳን አይደለም መንፈሳዊ ቻናሎች፣ ቻናሎች እንኳን እያወጡት ያሉ መረጃ በግልጽ እያየኸው ይሄን ማትቃወመው ምን ሆነ? መጥቆራን ካልተቃወም ለአጋንንት literally እየሰገደ ያለ ህዝብ ያለበት ምድር ላይ ሆነ የትኛውን ወንጌል ነው እየሰበክ ያለው? Challenge ላደርጋችሁ ፈልጋለሁ።
ውሸት ሲደጋገም እውነት ይመስላል እንደሚባለው አንዳንድ በእግዚአብሔር ቃል ግልጽ ሆነው ተጽፈው ያሉትን አይ አይደለም ተብሎ በስህተት መንገድ የተተረጎሙትና በእግዚአብሔር ቃል የተዋሹ ውሸቶችን አይ እንደዚህ አይደለም ብሎ ምላሽ መስጠት በጣም አስፈላጊ መስሎ ስለታየኝ ይህንን ቪዲዮ ሰርቻለሁኝ።
እምነትን የቀደመ ጥምቀት በመጽሐፍ ቅዱስ ውስጥ የለም። አራት ነጥብ።
አለቀ። እምነትን የቀደመ ጥምቀት በመጽሐፍ ቅዱስ ውስጥ የለም። አራት ነጥብ። ኤርሚ ነው ያለው። ይሄንን ቪዲዮ አያይዘው የቄስ ግርማ ዘውዴ ቅድም picture ኣቸውን ያሳየሁት የእሳቸውን የእግዚአብሔርን ቃል አጣመው እንዴት አድርገው ከእምነት በፊት ጥምቀት አለ ብለው የሰጡትን ሀሳብ ኦርቶዶክሶች ቪዲዮ ሰርተውበታል። እንደገና ደግሞ እኛ ስንሞግታቸው የእናንተ አስተማሪዎች የወንጌላውያን አማኞች የሆኑት እንደኛ ያምናሉ እያሉ ለነሱ እንቅፋት ሆኗል። እንዴት አድርገው አሁን በምናዳምጠው ውስጥ ቃሉን እንደሚያጣምሙት እናዳምጥ፣ እንከታተል። መጨረሻ ላይ ግን የተናገሩትን ነገር ጠቅላላ በእግዚአብሔር ቃል እናፈርሰዋለን።
ህጻናት ጥምቀትን የሚቀበሉ ኢትዮጵያ ውስጥ ራሱ ከ10 በላይ denomination ወይም ቤተ እምነቶች ናቸው ያሉት ከኦርቶዶክስ
ከኦርቶዶክስ ውጪ በኢትዮጵያ ውስጥ ከ10 በላይ denomination አሉ። የህፃናትን ጥምቀት ለምን ሚሊየን አይኖሩም? ሚሊየን ቢኖሩ I don't care። የእግዚአብሔር ቃል ይሄ የያዝነው መጽሐፍ ቅዱስ እስካልተስማማ ድረስ ከማንም ጋር አንስማማም። ከእግዚአብሔር ቃል ጋር ነው የምንቆመው። ይችን ቃል compromise ማድረግ፣ ማጣመም እና እንደ ባህሉ እንደ ሁኔታው ማድረግ ስንጀምር ቤተ ክርስቲያን እየወደቀች ትሄዳለች። ከዚህ ቃል ጋር ነው የምቆመው። ለምን ዓለም ተስማምቶ በአንድነት ከፈለገው ጋር አይቆምም? ይሄ ቃል ካላለ እኔ አልልም፣ አንቆምም። እኛ በአብዛኛው የወንጌላውያን አማኞች ያንን ነው የምናምነው። ሌላው የፈለገው የፈለገውን ማመን ይችላል። የፈለገው ቁጥር አሃዝ ማስቀመጥ ትችላላችሁ። We don't care.
እና ከካቶሊክ ውጭ ማለት በማቴዎስ ምዕራፍ 28 ቁጥር 19 ላይ ያለው ሂዱና አሕዛብን ሁሉ ይላል። ሁሉ የሚለው ቃል በጣም important ነው። እነሱ አዋቂ ብቻ የሚሉ የማይወዷት ቃል ናት። ባይወዱም የእግዚአብሔር ቃል ነው። ሁሉ የሚለው የእግዚአብሔር ቃል ነው የሚለው ስላለ ሁሉ የሚለው ደግሞ አዋቂንም ሕፃንንም ወንድንም ሴትንም ያጠቃልላል ነው። እቺ ሁሉ የምትለዋ ቃል በጣም important ናት። ሲናገር ደግሞ እያጠመቃችኋቸው ነው የሚለው። ሁሉ ካለ በኋላ የሚቀጥለው ቃል እያጠመቃችኋቸው፣ ያዘዝኳችሁን እያስተማራችሁ። ስለዚህ እዚህ ጋር ምንድን ነው የሚቀድመው? እንዳሁን እነሱ ጥምቀት እምነት ነው መቅደም ያለበት ብሎ ነው እሱ የሚናገረው። እዚህ ጋር ደግሞ ጥምቀት ነው ቀድሞ የተጻፈው በአጻጻፍ ከሆነ።
A few minutes later.
የተጠመቀ ም የሚል ፊደል አለ እዛ ላይ። ም በድሮ አማርኛ አያያዥ ፊደል ናት። አበበን አበበ ከበደም ካለ ሁለቱም ለማለት ነው። በአዲሱ ትርጉም ደግሞ ወይም በሌሎች ትርጉሞች ምንድን ነው የሚለው? ያመነ እና የተጠመቀ እና የተጠመቀ ነው የሚለው እንጂ መጀመሪያ ያመነ አይልም። አበበና ከበደ መጡ ካለ አበበ መጀመሪያ ስለተጠራ እሱ ቀድሞ መጣ ማለት አይደለም። ሁለቱም እዚህ መኖራቸውን ነው። ያመነና የተጠመቀ ሲል ጥምቀትም እምነትም ያስፈልጋል ማለቱ ነው እንጂ መጽሐፍ ቅዱስ እሱ እንደሚለው እምነት ቀድሞ ከዛ ነው የምትጠመቀው የሚለው ምንም መጽሐፍ ቅዱሳዊ መሰረት የለም።
መጨረሻ ላይ ከተናገሩት እነሳለሁኝ። አምነህ ተጠመቅ የሚል መጽሐፍ ቅዱሳዊ ማስረጃ የለውም፣ ground የለውም ብለዋል። አምነህ ተጠመቅ ወይም ደግሞ ከጥምቀት በፊት እምነት ይቀድማል የሚል የለውም ስላሉ ሐዋርያት ሥራ 2 በአጭር ቃል ከ36 ጀምሮ አነብላችኋለሁ። በመንገድም ሲሄድ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። የሚከለክለኝ ነገር አለን ማለት ነው። ፊልጶስስ በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስም ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃ ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበርና የድነት ደስታ ይባላል። እዚህ ጋር ጃንደረባው ፊልጶስን እንዳልጠመቅ የሚከለክለኝ ምን አለ ባለው ጊዜ ምንም አላለውም። Requirement አለው። Requirement አለው። ምን የሚባል? ፊልጶስ ራሱ የተናገረው ማለት ነው። በፍጹም ልብ ብታምን ተፈቅዷል አለው። የዚህን ጊዜ ፊልጶስ ማነው ጃንደረባው ሰምቶት ስለነበረ ቁጥር 35 ላይ ፊልጶስም አፉን ከፍቶ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት ይላል። ከፍ ብሎ ስናነብ ስለ ኢየሱስ ሰብኮለት ስለነበረ ምን አለ? ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። የዚህን ጊዜ ተፈቅዷል አለ። ዝም ብሎ አታጠምቀው። ቅድም ቄስ ግርማ ዘውዴ እንዳሉት ምንድነው ያሉት? ቀድመህ እመን የሚል መጽሐፍ ቅዱሳዊ ማስረጃ የላቸውም። እሳቸው ናቸው ተጠምቀህ እመን የሚል መጽሐፍ ቅዱሳዊ ማስረጃ የሌላቸው። ከማቴዎስ 28 ተነስተው ነው 19 ያንን ለመስራት የፈለጉት። እዚህ ቦታ ላይ ግን በአጭር ቃል ብዙ ቦታ ሳንሄድ ይሄ ያፈርስባቸዋል። ፊልጶስ ያንን በጠየቀ ጊዜ ወዲያው ችግር የለም አላለውም። ለምን? ያመነ የተጠመቀ፣ ይሄ ያመነ የተጠመቀ ኦርቶዶክሶች እኛ መጥተው criticize ያደርጉናል እንጂ እኛ የፈጸምነው ነን። የወንጌላውያን አማኞች ሰው ያምናል፣ ይጠመቃል። ለምንድን ነው እምነት ነው የሚያድነው የምንለው? ከዘፍጥረት እስከ ራዕይ ድረስ ጽድቅ የሚገኘው በእምነት ስለሆነ ነው። መጽሐፍ ቅዱስ ስለማይገጫጭ 100+ percent ሰው የሚጸድቀው በእምነት ነው። አብርሃም በእምነት እምነቱ ጽድቅ ሆኖ ተቆጠረለት። ይሄንን ነው የሚናገረው። ከዛ አንጻር ነው እንጂ ለመፈጸምማ ሰዎች እኛ ካመኑ በኋላ የጥምቀት ትምህርት አስተምረናቸው ይጠመቃሉ። እንደኛ የጌታ ኢየሱስ ክርስቶስን ትእዛዝ የሚፈጽም የለም። የፈጸምነውን እኛን እኮ ነው ያመነ የተጠመቀ እያሉ እኛ እንደማናደርገው ነገር criticize የሚያደርጉት። እኛ የቆምነው ለ sound doctrine ስለሆነ የእግዚአብሔር ቃል እንዳይጣመም እንዲህ ነው ብለን ነው እንጂ የቆምነው ሳንጠመቅ ቀርተን ወይ ጥምቀትን compromise አድርገን ወይም ደግሞ ንቀን አይደለም። ቅዱስ ስርዓት ነው። በቤተ ክርስቲያን ውስጥ የተሰጡ ሁለት sacrament ኦች አሉ፣ ቅዱስ ስርዓቶች። አንዱ የጌታ እራት ነው፣ ሁለተኛው ጥምቀት ነው። በዛ መሰረት የምንፈጽመው ነው። እኚህ ሰውዬ አሁን ምንድን ነው ያሉት? ማቴዎስ 28:19 ጠቀሱና ሂዱና አሕዛብን ሁሉ አለ። ሁሉ ሲል ህፃናትም included ያደርጋል አሉ። አይደለም። ይሄ ምናልባት ከገላትያ 3:27 ጋር የሚሄድ ነው። ሁሉ የሚለው አሕዛብ የለ፣ አይሁድ የለ፣ ጨዋ የለ፣ ባሪያ የለ፣ ሴት የለ፣ ወንድ የለ የሚለውን ለማጠቃለል ለሰው ልጆች ሁሉ እንደሞተ ከዮሐንስ 3:16 ጋርም የሚያያዝ ነው። ዮሐንስ በስሙ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ዓለምን ሁሉ እንዲሁ ወዷል። ለዓለም ሁሉ እንደሞተ ጌታ ኢየሱስ ክርስቶስ የሚያሳይ ነው። ስለዚህ ለዓለም የሞተው ጌታ ኢየሱስ ክርስቶስ ለሰው ልጆች ሁሉ ይሰበካል። ቄስ ግርማ ዘውዴ እንዳሉት ሰው ሁሉ ተኬዶ ሳያምን ሂዱና አጥምቁ ስለተባለ አስገድዶ ማጥመቅ አለ ማለት ነው። እንደሳቸው ትምህርት አዲስ ትምህርት ተጀምሯል። በቃ ትሄዳላችሁ፣ እያስገደዳችሁ ታጠምቁታላችሁ ማለት ሳሰብኩ። ነገር ግን ሂዱ የሚለው ከሐዋርያት ሥራ 1:8 ጋር የተያያዘ ነው። ጌታ ኢየሱስ ክርስቶስ ከነሱ ከመለየቱ በፊት ኃይልን ትቀበላላችሁ፣ ኃይልን በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይሄ ከምስክርነት ጋር የተያያዘ ነው። ወንጌል ሳይሰበክ ሰዎች አይጠመቁም። ወንጌል ትሰብካለህ፣ ከሰበከው መካከል የሚያምን ሰው ይጠመቃል። እውነተኛ ወንጌል ይሄ ነው። ይሄንን ነው ሐዋርያቶች ያደረጉት። ሐዋርያት ሥራ መጨረሻ ላይ እስጢፋኖስ ከተወገረ በኋላ ወደ ሰማርያ ወርደው ወንጌል ሲሰበኩ የሰማርያ ሰዎች ሁሉ ክርስቶስ ኢየሱስን ተቀበሉ። አንዳንድ ጊዜ አንዳንዶቹ ወንጌል እየሰበኩ ዝም ብለው ይሄዱ ነበር፣ ሌሎች እየሄዱ ያጠምቋቸው ነበር። እንደዛ ነው የሚደረገው። ሐዋርያት ሥራ 2:38 ራሳቸው የሚጠቅሱት ለኃጢአት ስርየት ነው ብለው እዛ ጋር በትክክል ስላልተተረጎመ፣ ምክንያቱም እንግሊዝኛውም Jesus ማን ነው Peter replied, "Repent and be baptized" አንድ ላይ የተያዘ ነው። አማርኛው ግን ይነጥለዋል፣ በጥምቀት የኃጢአት ስርየት እንደሚገኝ አስመስሎ። እዛ ቦታ ላይ ወረድ ብላችሁ ቁጥር 40 ይሁን 41 ላይ ስታነቡት ቃሉን የተቀበሉ ሁሉ ተጠመቁ። ቃሉን መቀበል አለብህ። ዳግም ልደት የሚገኘው አንደኛ ጴጥሮስ ምዕራፍ 1 23 ላይ እንደሚናገረው በቃሉ ስለሆነ ያዕቆብ 1:18፣ ዮሐንስ 1:12 አብራችሁ ማንበብ ትችላላችሁ። የእግዚአብሔር ዘር የምትሆኑት፣ ዳግም የምትወለዱት፣ የምትጸድቁት ክርስቶስ ኢየሱስን ስትቀበሉት ነው። ኤፌሶን 1:13 አብራችሁ ማንበብ ትችላላችሁ። ከዚህ ውጭ ድነት የለም። ሌላው የምንፍቅና ትምህርት ነው እና ይሄንን እየደጋገማችሁ እንድንቀበለው አታድርጉን። እናንተ ተሳስታችሁ እኛን የተሳሳተ አድርጋችሁ አታቅርቡ። ተሳስታችኋል፣ ንስሐ ግቡ፣ ወደ ቃሉ ተመለሱ።
የተጻፈውን የእግዚአብሔርን ቃል በተጻፈበት መንፈስ እግዚአብሔር እንዲተላለፍለት በፈለገው መንፈስ ማቅረብ ሲገባን ስለምን ለማደፍረስ ይህን ያህል ጨከንን? ስለምን የእግዚአብሔር ቃል የሚናገረውን ለሕዝቡ መናገር አቅቶን በሌላ ነገሮች ስለምን ተካናቸው? ስለምን ይህን ያህል ተጨንቀን የኢየሱስ ክርስቶስን የእግዚአብሔር ልጅነት ለመናገር ተቸገርን? አገልጋዮች ወንድሞቼ ሆይ በጌታ በኢየሱስ ክርስቶስ ፍቅር እለምናችኋለሁ። ያዕቆብ ላይ እንደተጻፈው ከእናንተ አንዳንዶች አስተማሪዎች እንዳትሆኑ ብሎ ያለበት ምክንያት የባሰ ፍርድ ስለምንቀበል ነው። እኔ በኖርኩባቸው በእነኛ ረጅም የ31 ዓመታት የአገልግሎት ዘመናት ውስጥ ሕሊናዬ አእምሮዬን እየወቀሰኝ እንደኖርኩ በዚህ አጋጣሚ ለሚሰሙና ለሚመለከቱም ሁሉ መናገር እወዳለሁ። በተጨማሪም በእኔ አገልግሎት አእምሮአችሁና መንፈሳችሁ የተያዘ ወንድሞቼና እህቶቼ ካላችሁ በእናንተም ይህንን በሚሰሙ ሰዎች ሁሉ ፊት ይቅርታ ጠይቃለሁ። ብዙ ያስተላለፍኳቸው የስህተት ትምህርቶች እንደሌሉ ባምንም ለእግዚአብሔር ክብር ስል ግን ይቅርታ እጠይቃለሁ። ዘመኔን ሁሉ ቤተ ክርስቲያኒቱ መስራች ከቢሾፕ ተክለማርያም ዘመን ጀምሮ በእንዴት አይነት ሁኔታ በዚህ ጉዳይ እጠይቅ ነጋገር እንደነበረ ብዙዎቻችሁ ምስክሮች ናችሁ። እኔን በጎፋ ባለው የቤተ ክርስቲያኒቱ መሠዊያ ላይ አቁመው እሳቸው ጭምር ወንድም አስፋው እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብለው አቁመው መናገራቸውን በዛን ዘመን የነበራችሁ ወንድሞችና እህቶች አገልጋዮች ሁሉ ታውቃላችሁ። በዚያ መንፈስ ነው ልቤን፣ አይምሬን፣ መንፈሴን ሰጥቼ በቤተ ክርስቲያን ውስጥ ሳገለግል የኖርኩት፣ በምቆምባቸው መሠዊያዎች ላይ እየተናገርኩ የኖርኩትኝ። ስለዚህ ሕሊናችን አይወቅስብንምን? አይናገረንምን? የምናነበውን ቃል ትተንና ረግጠን ለሕዝቡ በማይሆን ሁኔታ ስናቀርብ አይከብድምን? አንድ ቀን ሁላችንስ በእግዚአብሔር በፍርድ ዙፋን ፊት አንቀርብምን? የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ እንደተናገረው ሰው ስለሚናገረው ስለ ከንቱ ንግግር ሁሉ አንድ ቀን መልስ ይሰጥበታል ይላልና። ስለዚህ ወንድሞቼ አገልጋዮች በጌታ በኢየሱስ ክርስቶስ ፍቅር ዛሬ ይህንን መልእክት ለእናንተ አስተላልፋለሁ። በምትቆሙበት መሠዊያ ሁሉ ይህ መልእክት ትዝ ይበላችሁ። ለሕዝቡ የማይሆን ቃል አትናገሩ። ሕዝቡን የምትወዱ ከሆነ፣ ነፍሳችሁን የምትወዱ ከሆነ የእግዚአብሔርን ቃል በተጻፈበት መንፈስ ተቀበሉና አስተላልፉ። ስለ ጭብጥ ገብስና ስለ ቁራሽ እንጀራ ስትሉ ራሳችሁንም ሌላውንም አሳልፋችሁ አትጣሉ። ወንድሞቼ የእግዚአብሔር ቃል የሚናገረውን በእምነትና በድፍረት እናድርግ። ይህ ትምህርት በዚህ ሰዓት እንዲቀጣጠል እግዚአብሔር ምክንያት ፈልጎ እንደነበር እርግጠኛ ነኝ። ተቀጣጥሏል። በነጻነት የእግዚአብሔርን ወንጌል ስበኩ። እግዚአብሔር ዋጋችሁን ከሰማይ ይከፍላችኋልና።